ፈጅርን 2 ሰዓት ፀሐይ ከወጣ በኋላ ብዙ የሚሰግድ ሰው አለ የለም? ማታ ፊልም ሲያይ ኳስ ሲያይ ችግር የለም። ከዛ لا يكلف الله نفسا እኮ ብለዋል። አረ በአላህ ዲን አታሹፍ። لا يكلف الله نفسا ያለው ለምሳሌ እናትህ ታመው ልታስታማቸው ሐኪም ቤት ይዘህ ሄደህ ሌሊቱን ሙሉ ቁጭ ብለህ 10 ሰዓት ላይ ሸለብ አድርጎ ወስዶ ነጋብህ። 6 ሰዓትም ተነስተህ ብትሰግድ አላህ ኡዝር አለው። ፊልም እያየህ አምሽተህ፣ ኳስ እያየህ አምሽተህ ፈጅር ሲያመልጥህ لا يكلف الله نفسا አላህ አንዲትን ነፍስ ከአቅሟ በላይ አያስገድዳትም ብትል አላህ ፊት ኡዝር ይሆንሃል ወንድሜ? አይሆንም፣ አይሆንም። የት ነው ያለ ነው? ነቢዩ صلى الله عليه وسلم ስለ ፈርዱ አይደለም እምልህ፣ ስለ ፈጅር ሱናው። ፈጅር ከፊቱ ሁለት ረካ አለች አይደል? ሱናው እሱ አሉ خير من الدنيا وما فيها፣ በዱንያና ውስጧ በያዘችው ነገሮች በጠቅላላ በላጭ ነዋል። ቶ ፈርዱን ትቼ የለም። እንዴት ነው እድሜ ልክህን ፀሐይ ከወጣ በኋላ ቁርስ ቀርቦልህ እዛ ጋር የቂንጨው ሽታ እያሰከረ الله أكبر እያልክ እያሯሯጥክ ሰግደ ሰላት ሰገድኩ ልትል ነው ያለ ባሪያ? ጨዋታ ነው አይደለም? ቁርስ ቀርቦልህ እንቁላልዬ الله أكبر። ጨዋታ እኮ ነው የተያዘው ጨዋታ። ኳስ ያለቀን ቅድም እንዳነሳውላችሁ መግሪብና ኢሻን መደረብ፣ ሰላትን ጀምዕ ማድረግ የተፈቀደለት አገር ውስጥ የሌለ ሰው ብቻ ነው። ሙሳፊር የሆነ ሰው ብቻ ነው መግሪብና ኢሻን ዙሁርና አሱርን ምን እንዲያደርግ አጠጋግቶ እንዲሰግድ የተፈቀደለት። ዛሬ የኛ ነገር ከባድ ነው። ኳስ ልባቸውን ወንዶቹን ሞልጭ አርጎ ወስዶ ከዲሽ ቤት እንዴት ብለው ይነሱ? ቂብላውንም አያውቁትም። መጠጥ ነው ደግሞ ያለው። መጠጥ ያለበት ቦታ እንዳትሄዱ ተብለው ሙስሊም ወንድሞቻችን ከዛ ምን ያደርጋሉ? እዛ ሆኖ ትንሽ ይጨንቃቸዋል። ግን የአኼራ ጉዳይ ቢጨንቃቸው ኖሮ ወጥተው ጥለውት ይመጡ ነበር። መግሪብ ያልፋል፣ ኢሻ ያልፋል። አልሰገድኩም አይደለ? መግሪብና ኢሻን ጨመቅመቅ አድርገው መግሪብና ኢሻን ተወጣሁ ይላሉ። أقم الصلاة ማለት ሰላትን መስፈርቷን ጠብቀህ በትክክል ስገዳት።